እግዚአብሔር ይመስገን። ሁላችሁም በያላችሁበት ሰላማችሁ ይብዛ። ሰላምና ፍቅር አንድነት ለሀገራችን ለኢትዮጵያ ያምጣልን እያልኩኝ ዛሬም በአዲስ ቪዲዮ መጥቻለሁ። ለቻናል አዲስ የሆናችሁ like፣ share፣ subscribe እያደረጋችሁ ቤተሰቡ ነው። ቤተሰብ የሆናችሁ ደግሞ ከልብ እናመሰግናለን። ያው እንግዲህ እንደምታውቁት ቀደም አድርጌ መረጃው እንዳሰማችሁ እንግዲህ ያው አማራነት ወንጀሉ ነው። አማራ በመሆን ብቻ ነው እንግዲህ የሰው ልጅ እንደ ቅጠል እየረገፈ እንደ ቅጠል እየታፈሰ ወደ እሳት የሚማገር ማለት ነው። በጣም ያሳዝናል የእውነት። አሁን የአማራ ባለስልጣንም ሆነ ባለምንም ሆነ ሰው እንዴት እውነቱን እያወቀ ሰውን እውነቱን እያወቀ እንዴት ቤተሰብን ይወጋል? እንዴት ሀገርን ይወጋል? እኔ የእውነት ጥቅም እኮ የትንሽዬ ኮንዶሚኒየም ብርና ይሄ ትንሽ ብር እኮ ያልቃል፣ የእውነት ያልቃል። ግን የሰው ልጅ በቁሳቁስ በሀብት የማይተካ ነው እኮ። እና ይህን ያህል ግፍና መከራ በአማራ ሕዝብ ላይ ማድረግ ትንሽ ህሌና የህሌና ዳኛ እኮ ትንሽ ከባድ ነው። ህሌና የሚባል ዳኛ እኮ አለና እንዴት ትንሽ ህሌናቸው ትንሽ እንደ እውነቱን እያወቁ በቃ በጥቅም በትንሽ ጥቅም ተታለው ይህን ያህል ርቀው ወደ የሰውን ልጅ የአማራ ልጅ መግደል፣ ማፈን፣ ማሰቃየት ምን ይሉታል? እንደ ማርያምን እኔ እውነት ጥያቄ ነው የሚሆንብኝ፣ ሁልጊዜ ጥያቄ ነው የሚሆንብኝ። ሰው ከእውነተኛ ጎን ቆሞ ህዝብን ማዳን ነው ወይስ ከውሸተኛ ጎን ቆሞ ህዝብን መጨረስ ነው? ለህሊና ንጹህነት ይቻለም እኮ ውሸት ናት። ይቻለም እዚች ዓለም ላይ እኮ ማንኛውም ሰው በቅሎ አይቀርም። በቅለው የሚቀሩ ቢሆን okay ችግር የለውም። ይግደሉ፣ ይጨፍጭፉ፣ ሀብትን ይሰብስቡ፣ ቤትን ይሰብስቡ፣ ሁሉን ነገር ያደርጉ። ነገር ግን ማን ተቀዳሚ ማን ቀሪ የሚሆን የማያውቅ ህዝብ ህጻናትን፣ አዛውንትን ይህን ያህል ጭፍጨፋ እያደረጉ ህዝብን ማሰቃየት በጣም ይከብዳል። የእውነት በጣም ይከብዳል። አማራ ይህን ያህል genocide እየተሰራበት ያለው እንግዲህ በትንሽ ጥቅም እየተታለሉ በትንሽ ብር እየተታለሉ ነው እንጂ ይህን እውነት እኔ እንጃ እንደዚህ እላችሁ ለማለትም በጣም ነው እንትን የምትሉት። በጣም ያሳዝናል የእውነት። የአማራ ፋኖ ሸዋ ጠቅላይ ዕዝም ወጣቶች ተጠሪ ልጅ ፋኖ ይስሐቅ ቤተ የተሰጠ ወቅታዊ መግለጫም የመግለጫው ይዘትም ለአማራ ወጣቶች ጥሪ፣ ለኢትዮጵያ ወጣቶች ማሳሰቢያ፣ ለወላጆች የታሪክ ትውስታ ማሳሰቢያ፣ ለዓለም አቀፍ ማህበረሰብ ማጋለጥ ያስፈልጋል ሲሉ መረጃውን አስተላልፈዋል። ቤተሰቦቻችን ማለት ነው። በጠቅላይ መከላከያ የአማራ ክልል ለቆ በራሱ ክልሉም የጸጥታ ኃይልም እንዲታረድ ለአማራ ሕዝብም ሰላም እንጂ ጦርነት ይበቃ የህልውና ትግሉ ግቡን ስለመምታት አሸንፈን አስገድደን ለድርድር አመጣ ነው የሚል ዘመቻ የሚከፍቱ ባለ ሚዲያዎች ክፍለ ጦሮች እነማን ይሆኑ? በቀጣይ እንደ አንድ አጃል ሰኒ የአማራ ትግል ለመጥለፍ ለመሸጥም ቀድሞ በሚዲያም የተቀናጀ ዘመቻ ተሰርቶላቸዋል። ትግሉን እንዳሸነፍን እና ጦርነት ይበቃ፣ ገበሬውም ይረስ፣ ተማሪውም ይማር፣ ነጋዴውም ይነግድ፣ ሰው ሰርቶ ይብላ የሚል ዘመቻውን ባነሮችንም ቲክቶኮችንም ቴሌግራሞችም ፌስቡኮችም ሁሉም ምሁራንንም እና ታጋዮችንም በዘመቻ ተሰማርተው ለመምጣት ፊሽካ እንደሚጠብቁ መረጃ ሾክ ካሉ በኋላ እየጠበቅን ነው። የአማራን የህልውና ትግል እንደ ጃንዳ እንደ ጅዳለ በስልጣንና በመስውር ውስጥም ለመሸጥ የተዘጋጀውን እንቅልፍ ቢብጣ እንኳን ሁሉም አንድ አይኑን ጨፍኖ አንድ አይኑን ከፍቶ የመጠበቅ ኃላፊነት ብቻ ውዴታ ሳይሆን ግዴታ አለብን ሲሉም ከወዲሁ መረጃውን አስተላልፈዋል። ውድ ቤተሰቦቻችን ማለት ነው። እንግዲህ ኮሎኔል አበራ አዛናው የ34 ዓመት መከላከያ ሰራዊት ያገለገሉ የስራ ከፍተኛ ልምድ ያላቸው ጉምቱ የስርዓቱና የመከላከያ ሰራዊት አዛዥ የፈንጂ አማካይ ባለሙያዎችም ጠቅላላ ኃላፊ ሲሆኑ በዛሬው ዕለትም አማራ ህልውና ትግልም መስመርንም ለመታገልም አማራ ፋኖ ጎንደር ዕዝ ተቀላቅለዋል። ያው ቀደም አድርጌ መረጃውን ያሰማኋችሁ።